ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ሰበር መረጃዎች ደርሰውናል። በአማራ ክልል እየተካሄደ ያለው ውጊያ በዛሬው ዕለትም ተጠናክሮ ቀጥሏል። ፋኖ በዘመቻ ሰማዕታት ስድስተኛ ቀን ውሎ በርካታ ድሎችን መፈጸሙን ገልጸዋል። በተለይም በተለያዩ ትልቅ ከተሞች አቅራቢያም ከፍተኛ ጥቃቶችን መፈጸሙን ገልጸዋል። በርካታ ያገዛዙ ሰራዊት ያለቀበት እንዲሁም በርካታ የቡድንና የነፍስ ወከፍ መሳሪያዎችም በፋኖ የተማረኩበት ከፍተኛ ውጊያዎች መደረጋቸው ተነግሯል። በተለይም በጎንደር ዙሪያ በተደረገ ጥቃት ከፍተኛ ቁጥር ያለው የአገዛዙ ኃይል እንደተሸኘ ተነግሯል። በሌላ በኩልም ከዋና ከተማዋ በቅርብ ርቀት ላይ መሽጎ የነበረው የአገዛዙ ኃይል ላይ ከፍተኛ ጥቃት መድረሱ ተነግሯል። በዚህም ለተከታታይ 6 ሰዓታት ውጊያ ተካሂዷል። ይህንንም በዝርዝር እናስደምጣችኋለን። በሌላ በኩል ከ70 በላይ የአገዛዙ ወታደሮች የተሸኙበት እንዲሁ ከ30 በላይ የሚሆኑት የተመቱበት ጠንካራ ውጊያም በብሬን በስናይፐርና ክላሽንኮፍ መሳሪያዎችም የተማረኩበት ከፍተኛ ውጊያም መደረጉን የፋኖ ኃይሎች ገልጸዋል። ይህንንም በዝርዝር እናስደምጣችኋለን። የፋኖ ኃይሎች በተለያዩ ከተሞችና ወረዶች ላይ የሚፈጽሙትን ጥቃቶች አጠናክረው የቀጠሉ ሲሆን የፋኖ ከፍተኛ አመራሮችም በዛሬው ዕለት ስለ ሰሞኑ ውጊያም ያበሰሩትን መረጃ አለ፣ በዝርዝር እናስደምጣችኋለን። በተለይም ሻለቃ ዝናቡ ልንገረው ታላቅ ገድል የተፈጸመበት ያለውን ዘመቻ ሰማዕታት አቀናጅቶ እየመራ ይገኛል። በሌላ በኩል አፋብኃ በጎጃም አሃዶች በጥምረት ያገዛዙ ምሽጎችን በዛሬው ዕለት መስበሩንም ገልጸዋል። በሌላ በኩል በዛሬው ዕለት ነሐሴ 24 የሚከበረውን የቅድስት ክርስቶስ ዓመታዊ በዓልን ለመበጥበጥ ሆነ ብለው አቅዶ ፋኖ የተቆጣጠረበትን ግዛት ላይ ቅስቀሳ አድርጎ የመጣ ያገዛዙ ሰራዊት እጅግ ከባድ የተባለ ጥቃት እንደደረሰበት የፋኖ ኃይሎች ገልጸዋል። በሌላ በኩል አገዛዙ ድራማውን አሁንም ቀጥሏል ሲሉ የፋኖ ኃይሎች የአገዛዙን ሚስጥር አጋልጠዋል። በተለይም የድሮ ታጣቂ አባላት ወይንም ፋኖ የሰላም አማራጭን በመምረጥ እጅ ሰጥተዋል በሚል የተናፈሰውን ዜና በሚመለከት ፋኖ ያጋለጠው መረጃ አለ። አገዛዙ ከፍሏቸው በአበል የሰበሰባቸው መሆኑን የሚያጋልጡ መረጃዎችን ፋኖ አጋልጧል። እጅ ሰጡ ወይስ አበል ለመቀበል ሄዱ የሚለው በምስል ጭምር የታየበት አሳፋሪ ነውርም ተፈጽሟል ሲሉ የፋኖ ኃይሎች ያጋለጡት ያገዛዙ ሚስጥር አለ። በዝርዝር የምናስደምጣችሁ ይሆናል። በሌላ መረጃችን አገዛዙ በሕግ ማስከበር ስም በአማራ ሕዝብ ላይ የጅምላ ፍጀት እንዲፈጽም የተሰጣቸውን ትዕዛዝ የተቃወሙ በርካታ ቁጥር ያላቸው የመከላከያ ሰራዊት አባላት ለእስር መዳረጋቸው ተነግሯል። ጉዳዩ እያነጋገረ ነው። በዝርዝር የምናስደምጣችሁ ይሆናል። በሌላ በኩል የአገዛዙ ኃይል በቡድንና በተናጥል ወደ ፋኖ እየተመመ እየተቀላቀለ ነው ተብሏል። የአገዛዙ ኃይል በከፍተኛ ሁኔታ እየፈረሰ ነው ብለዋል። የፋኖ ኃይሎችም እንደገለጹት ታጥቀው ይገባሉ፣ ሲወጡ አይታዩም ሲሉ የገለጹ ሲሆን በተለይም አገዛዙ በከፍተኛ ሁኔታ በማስታጠቅ ወደ አማራ ክልል ያሰማራቸው ሰራዊት በየቀኑ እየከዱ ሰራዊቱ እየተመናመነ መምጣቱ ተነግሯል። በሌላ በኩል ታዲያ በዛሬው ዕለትም መከላከያው ሰራዊቱን አስመርቋል። የኢትዮጵያ መከላከያ ሰራዊት በሚል በብር ሸለቆ መሰረታዊ ወታደራዊ ማሰልጠኛ ትምህርት ቤት ሲሰለጠኑ የቆዩ በርካታ ሰራዊት አባላት በዛሬው ዕለት መመረቃቸው እያነጋገረ ነው። በተለይም አገዛዙ በተለያዩ ጊዜያት ያስመረቃቸው ሰራዊቱ ወደ አማራ ክልል በገፍ የሚላኩ ሲሆን በተለይም በአማራ ክልሉ ጦርነት የአገዛዙ በርካታ ቁጥር ያለው ወጣቶች እንዲሁ ለእልፈት መዳረጋቸው የተነገረበት የጦርነት አሁንም በቀጠለበት አገዛዙ ሰራዊቱን እያስመረቀ ወደ አማራ ክልል እያዘመተ እያስጨረሳቸው መሆኑ ተነግሯል። በዝርዝር የምናስደምጣችሁ መረጃችን ነው። በሌላኛው መረጃችን አትፍሩ፣ አትደንግጡም፣ አንድነታችን አይቀርም ሲሉ የፋኖን አንድነት በተመለከተ የፋኖ አመራሩ አርበኛ መረጃን አጋርቷል። ይህንን ጥብቅ መረጃን በዝርዝር እናስደምጣችኋለን። የተከበራችሁ አድማጭ ተመልካቾቻችን እነዚህንና ሌሎች መደመጥ ያለባቸው መረጃዎችን ይዘናል። ቪዲዮን like፣ ቻናሉን subscribe በማድረግ እስከ ፍጻሜው አብራችሁ እንድትቆዩ በትህትና እጠይቃለሁ። በቅድሚያም በአማራ ክልል እየተካሄደ ያለው ውጊያ ዛሬም ተጠናክሮ ቀጥሏል። የፋኖ ኃይሎች በተለያዩ ከተሞችና አካባቢዎች የሚያደርጉትን የደፈጣና መደበኛ ውጊያዎችን አጠናክረው ቀጥለዋል። በተለይም አፋባ ሰሜን አማራ ቀጠና በላይ ዘለቀ መይሳው ካሳ ሁለተኛው ኮር የአገዛዙ ጥምር ኃይል ከጎንደር ወደ ገንዳውሃ ሲንቀሳቀስ በምዕራብ ጎንደር መተማ ወረዳም ኩመራ አውላላ ላይ በደፈጣ ከፍተኛ ቁጥር ያለው የተሸኘ እንደሆነ ተነግሯል። በትላንትናው ዕለት ነሐሴ 23ም የአገዛዙ ጥምር ኃይል መነሻውን ጎንደር በማድረግ በጭልጋ ወረዳ ባይከል ከተማ አድርጎ መዳረሻውን ምዕራብ ጎንደር መተማ ወረዳ ገንዳውሃ በማድረግ ሞርተር ዙ 23 እና ድሽቃን ታጥቆ ሲንቀሳቀስ ኩመራ አውላላ ላይ ደፈጣ በማድረግ ከቀኑ 10 ሰዓት ገደማ ላይ የመይሳው ካሳ ሁለተኛው ኮር ፊታውራሪ ገበየው ክፍለ ጦር ላመነው ብርጌድ ንስር ሻለቃ በአርበኛ ደርሶ ጌጡ እየተመራም ረመጥ ሻለቃ በአርበኛ ሩፌ ፈንታቢል መሪነትም ሁለት ሻለቃዎችን በማጣመር የክፍለ ጦሩ ምክትል ዘመቻ መሪ አርበኛ ደርሴ አጉማስ ባደረጉት ልዩ ኦፕሬሽን የፋኖ የአማራ ቁርጥ ቀን ልጆች ከፍተኛ ድል አስመዝግበዋል ብለዋል። በዚህ ልዩ ኦፕሬሽን የተገኙ ከፍተኛ ቁጥር ያለው የአገዛዙ ኃይል የተሸኘ እንዲሁ ቁስለኛ ሲሆን ከዚህም ባሻገር የተሸኘበትን ጥሎ እግሬ አውጪኝ በማለቱ በአካባቢው ነዋሪ እስከ ነሐሴ 4 ድረስ በርካታ ቁጥር ያለው የተሸኙ የአገዛዙ ሰራዊት አባላት በየመንገዱ እንደሚገኙ ተነግሯል። በዚህም በርካታ የነፍስ ወከፍ መሳሪያዎችና ሙሉ ትጥቃቸውን ለማንሳት ተችሏል ሲሉ የፋኖ ኃይሎች የገለጹ ሲሆን አፋባ ሰሜን አማራ ቀጠና በላይ ዘለቀ ዕዝ መይሳው ካሳ ሁለተኛው ኮር የህዝብ ግንኙነት ነው መረጃውን ያጋራው። በሌላኛው መረጃችን ዘመቻ ሰማዕታት እንደቀጠለ ነው። አፋጎ ጎጃም አገው ምድር ክፍለ ጦር የቢትወደድ አያሌው መኮንን ብርጌድም ከአፋ በላይ ዘለቀ አድዋ ክፍለ ጦር ንጋት ጮራ ብርጌድ ጋር በጥምረት በመሆን በቀን 4 በዛሬው ዕለት በአገዛዙ ሰራዊት ላይ ጥቃት ማድረሳቸው ተነግሯል። ከወረዳው ዋና ከተማ ሊበን 7 ኪሎ ሜትር ርቀት በሚገኘው ጣና በለስ 600 ሜትር ዝችር ላይ መሽጎ ያለውን ያገዛዙን ስርዓት አገልጋዩ ወታደሮችን ከተኙበት ከሌሊቱ 10 ሰዓትም በመግባት ውጊያ ተጀምሮ እስከ ጠዋቱ 3 ሰዓትም ለተከታታይ 6 ሰዓታት ውጊያ ተካሂዷል። በዚህ ውጊያም የአገዛዙ ኃይል ተደምስሶ ሙሉ በሙሉ ዝችርን ፋኖ ተቆጣጥሮ ታርፍዷል። ውጊያው የከበደ አገዛዙ ኃይል ሙሉ በሙሉ ታፍኖ ስለነበረ የድረሱልኝ ጥሪም አደርሶ ከሊበን በጋሾላ አቅጣጫ ሳንካራ ተወርውሮ በመድረስ የቀሩትን ከተበተኑበት ተለቃቅሞ አትርፏቸዋል። አስክሬናቸውም እየለቀቁ ነው። በዚህ ውጊያ 20 የመከላከያ አባላት ሲሸኙ 30 ከባድና በጥይቱ የተመቱ አስተናግደዋል። እንዲሁ 11 የነፍስ ወከፍ መሳሪያ እንዲሁም 1500 የክላሽ ተተኳሽ እንዲሁም አንድ የብሬን ተተኳሽ በአውደ ውጊያም ተረክበናል ሲሉ ገልጸዋል። በዚህ የተበሳጨው ያገዛዙ ኃይል ቢዝራ ጡዳ ቆላ በርካንታ ቀበሌ ላይ በንጹሃን ቤት ላይ የሞርተር በመጣር ቤተሰቦች ላይ ጥቃት መፈጸሙ ገልጸዋል። ንጹሃን ላይ የተፈጸመው ጥቃት አረመኔነትን ነው ያሉት የፋኖ ኃይሎችም ዘመቻ ሰማዕታት ግን በድል ታጅቦ ይቀጥላል ሲሉ ገልጸዋል። በሌላኛው መረጃችን የአማራ ፋኖ በጎጃም አገው ምድር ክፍለ ጦርም ፋኖች ትላንት አምስተኛ ቀኑን ባስቆጠረው በዘመቻ ሰማዕታት ባደረጉ ተጋድሎ ከ70 በላይ የአገዛዙ ወታደሮችም እስከ ወዲያኛው ሲሸኙ ከ30 በላይ የሚሆኑት ደግሞ እንደተመቱ ተነግሯል። በውጊያው 3 ብሬንና አንድ ስናይፐርን ጨምሮ 18 ክላሽንኮፍ መሳሪያ እንዲሁም 8700 የክላሽ እንዲሁ የብሬን ተተኳሾችን ማርከው መታጠቃቸውን ተናግረዋል። የጎጃም አገው ምድር ለአገዛዙ ወታደሮችም ዛሬ የገሃነም ምድር እንደሆነች ቀጥሏልም ብለዋል። በጎጃም የሚገኙት የአገዛዙ ወታደሮችም ሞታቸውን ብቻ ሳይሆን በተስፋ የሚጠብቁ አቅመ ቢሶች ሆነዋልም ሲሉ የፋኖ ኃይሎች ገልጸዋል። ይህ በእንዲህ እንዳለ ሻለቃ ዝናቡ ልንገረው ታላቅ ገድል እየተፈጸመበት ያለውን ዘመቻ ሰማዕታት አቀናጅቶ እየመራ እንደሚገኝ ተገልጿል። አረመኔው በሁሉም ቀጠና በቁመቱ ልክ ምሽጎችን ቀፍሮ ደፍቷል። የጦር አመራሮችም በከፍተኛ ስጋትና ፍርሃት ራሳቸውንም በልዩ ሁኔታም እያስጠበቁ ይገኛል። ፋኖ ባገዛዙ ላይ ከፍተኛ የስነ ልቦና ብልጫ የወሰደ ሲሆን በተቀናጀ ሁኔታም እየተደረገ ባለው ውጊያ ከፍተኛ አገዛዙ ሰራዊት እንደተሸኘ ተነግሯል። አገዛዙ ምንም አይነት የማጥቃት እቅድ አቁሞ ራሱን ለመከላከል ቢሞክርም ሰራዊቱ በተለያዩ ግንባሮችም ሽንፈታቸውን በሞት አቋድሰዋል። በክፍለ ጦሮችና በርጌዶች መካከል ትስስር በመፍጠር ታላቅ ተጋድሎ የሚደረግበትን ዘመቻ ሰማዕታት የወትሮ ዝግጁነት የተመለከተውም አገዛዙ በርካታ አካባቢዎችን ለቆ መፈርጠጡን ቀጥሏልም ብለዋል። ባለፉት ጥቂት ቀናት ብቻ የተመዘገቡ ድሎች ለአፋጎ ሰራዊት የማድረግ አቅም ፍንትው አድርገው ያሳያሉም ተብሎለታል። በሌላ መረጃም አማራ ፋኖ ብሔራዊ ኃይል አሳምነው እዝ ነሐሴ 24 የሚከበረውን የቅድስት ክርስቶስ ዓመታዊ በዓል ለመበጥበጥ ሆነ ብለው አቅደው ፋኖ የተቆጣጠረበትን ግዛት ቅስቀሳ አድርጎ የመጣውን የብርሃኑ ጁላ ሰራዊትን ገርፎና አሽመድምዶ መመለሱን ገልጸዋል። ልዩ ቦታው ቅዱስ ጌ ተብሎ በሚጠራው ቦታ ላይ ማህበረሰቡን በመቀስቀስና ሆነ ብለው ፋኖ የተቆጣጠረውን ግዛት ላይ አስከብራለሁ፣ እቆጣጠራለሁ ብሎ በዓሉ እንዳይከበር ለመበጥበጥ አቅዶና ተዘጋጅቶ የመጣውን የአብይ ሰራዊት እንዲሁ የኃይለ ማርያም ማሞ ክፍለ ጦር ቃኝ በደፈጣ ጠብቆ ይህንን መንጋ ሰራዊቱ ጥቃት በመፈጸም በልኩ አናግረውታል። በዚህም ያልታሰበ መብረቃዊ ጥቃት የደረሰበት መንጋ ሰራዊት ጥቃቱን መቋቋም ሲያቅተው የተሸኘበትን እንዲሁ በየጫካ በማዝረክረክ ወደ መጣበት በሩጫ ጥሎ ፈርጥጧል ተብሏል። በዚህ ጥቃት ያገዛዙ አራት እንዲሁ ስምንት ተመቶ እንዲሁ የተገኙ ሲሆን አራት የተሸኙትም የአካባቢው ገበሬ ግብዓተ መሬታቸውን እንደፈጸመ ተነግሯል። በዓሉም በሰላም እየተከበረ መዋሉ የተገለጸ ሲሆን የኃይለ ማርያም ማሞ ክፍለ ጦር የህዝብ ግንኙነት መረጃውን አጋርቷል። በሌላ መረጃችን የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ላስታ ጀነራል አሳምነው ጽጌ ኮርም በላስታ ቀጠና ካገዛዙ ኃይል ጋር ከፍተኛ ትንቅንቅ እያደረገ ይገኛል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ግዙፉ ላስታ አሳምነው ኮር ነብሎ ተወርዋሪ ኮማንዶ ተፈራ ማሞ ክፍለ ጦር፣ ማረጉ ተማረ ክፍለ ጦርና ጀነራል ኃይሉ ከበደ ክፍለ ጦር አንዳንድ ሻለቆችም የተሳተፉበት ብልባሏ ከተማና ዙሪያዋን ሰፍሮ የሚገኘው የብርሃኑ ጁላ መንጋ ሰራዊትን አይቀጡ ቅጣት እየቀጡት እንደሚገኝ ተነግሯል። ከንጋቱ 11 ሰዓት ተኩል ጀምሮ በተደረገው አውደ ውጊያ ብዙ ምሽጎችም በመስበር በአገዛዙ ኃይል ላይ ከፍተኛ ሰብአዊና ቁሳዊ ኪሳራም አድርሰውበታል። በተያያዘ መረጃም ላስታ ጀነራል አሳምነው ጽጌ ኮር የሚገኘው ተከዜ ክፍለ ጦርም ትላንት ነሐሴ 23 የአገዛዙን ኃይል ሬሽን ለማጓጓዝ ምቹ ሁኔታዎችን ለማመቻቸት ሲጓዝ ውቁ አካባቢ ሲደርስ ተከዜዎቹ ደፈጣ በመያዝም አገዛዙን አይቀጡ ቅጣት በመቅጣትም ስድስት የተሸኙ እንዲሁ 20 የተመታበትን ይዘው ወደ መጣበት እንዲመለስም አድርጎታል ተብሏል። በሌላ መረጃችን የአገዛዙን ድራማ ያጋለጠው ፋኖ ድራማው አሁንም ቀጥሏል። ትላንት በጎንደር ጠዳ የድሮ ታጣቂ አባላት ወይንም ፋኖ የሰላም አማራጭን በመምረጥ እጅ ሰጥተዋል በሚል የዜና በአሚኮ ሊያበስሩ ብለው እጅ የሰጡ ፋኖች ተብለው የተመረጡት ተዋናዮችም በመንገድ ላይ ስለዘገዩ መከላከያ መሳሪያውን ከምሮ ሲጠብቃቸው አምሽቷል። ፋና፣ አሚኮ፣ የጎንደር ከተማ ኮሚኒኬሽን እንዲሁ የኢትዮጵያ ዜና አገልግሎት ጋዜጠኞችም በባዶ ተመልሰዋል። ለዛሬ ጠዋት ኑም ተብለዋል። በሌላ በኩል መከላከያ መሳሪያውን ለዛሬ ለማቅረብ ተስማምቷል። ለትወና የተዘጋጁ ሰዎችም ከቆላ ድባ፣ ከወረታ፣ ከአዲስ ዘመን፣ ከአምባ ጊዮርጊስ የተሰበሰቡ ናቸው ሲሉም ገልጸዋል። በሌላ በኩል ደግሞ እጅ የሰጡ ወይስ አበል ለመቀበል የሄዱ የሚል ጥያቄን ያስነሳ አንድ ምስል ወጥቷል። ሰሞኑን እጅ የሰጡ ፋኖች ሆነው የተወኑትን አርሶ አደሮች አበላቸውን ከፍላችሁ ልትሸኟቸው ሲገባ ባታግሏሏቸው ጥሩ ነው ሲሉ የመረጃ ምንጮቹ ገልጸዋል። በተለይም በባንክ ቤት በር ላይ ተሰልፈው የተገባላቸውን ቃል እንዲከወንላቸው በገፍ እየጠየቁ መሆናቸው ተሰምቷል። ይህም በምስል የታየበት አርሶ አደሮቹ ወይንም ፋኖ ነን ብለው የተወኑት እነዚሁ ሰዎች በምስል በሚታይ መልኩ ተሰልፈው ይታያል። እነዚህ የሚታዩት አርሶ አደሮች ሰሞኑን ለብልጽግና እጅ ሰጥተዋል ተብለው ዜና የተወራላቸው ሰዎች ናቸው። ለድራማው ድምቀት ቃል የተገባላቸውን አበል ለመውሰድ ባንክ ቤቱን አጨናንቀውታል። የብልጽግና ተውኔት ግልብ ነው። እንዲሁ አክተሮቹን በወጉ ሳያስጠና እንዲተውኑም ያደርጋል። አርሶ አደሩም አበሉን ላፍ አድርጎ ወደ ቤቱ ይገባል። እውነተኛው የህዝብ ትግል ስርዓቱን እየቆራረጠ ቀጥሏል የሆነው እውነታው ሲሉ የፋኖ ኃይሎች መረጃውን አጋርተዋል። በሌላ መረጃችን አገዛዙ በህግ ማስከበር ስም በአማራ ህዝብ ላይ የጅምላ ፍጅት እንዲፈጸሙ የተሰጣቸውን ትዕዛዝ የተቃወሙት 81 የመከላከያ ሰራዊት አባላት ለእስር መዳረጋቸው ተነግሯል። በሰሜን ምዕራብ እዝ ስር በብርጋዴር ጀነራል አርቄሎ ዱካቶ ከሚመራው 504ኛ ኮር እንዲሁ በእዙ ስር ከሚገኙ ሌሎች ኮሮች የተውጣጡ ናቸው የተባሉት ግፍን የተቃወሙ 81 ወታደሮች በባዕከር ጊዜ የፖሊስ ማሰልጠኛ ማዕከል ለሳምንታት ታስረው ድብደባ እየተፈጸመባቸው እንደሰነበት የተነገረ ሲሆን በመጨረሻም በደብረ ታቦርና ጋይንት በሚገኙ ማረሚያ ቤቶችም እንዲቆዩ ተደርገዋል ሲሉ የመረጃ ምንጮች አክለው ገልጸዋል። ከእስረኞቹ መካከልም ከፍተኛውን ቁጥር የሚይዙት የአማራና የደቡብ ተወላጅ መከላከያ ሰራዊት አባላት መሆናቸው ታውቋል። ወታደሮቹ ልጆችን፣ ነፍሰ ጡር እናቶችን ጨምሮ አዛውንትና ወጣቶችን ከማጥፋት እንዲሁ ታዳጊ ልጆችን ከመድፈር የክልሉን ሕዝብ እንዲሁም በመፍራት ለብልጽግና መንግስት እንዲገዛ ማድረግ በሚል የተሰጣቸውን ትዕዛዝ ረግጠው የወጡ ናቸው ተብሏል።
ምንም እንኳን የወታደራዊ ሕግ አድርግና አታድርግ ላይ የተመሰረተ ቢሆንም ከህወሓት ጋር ባደረግነው ውጊያ ስንራብና ስንቆስል ከጎናችን ሆኖ የደገፈን የሀገር ዋልታና ማገር የሆነውን ማህበረሰብ ላይ እጃችንን አናነሳም ነው ያሉት ወታደሮቹ። በዚህም የኦሮሞ ተወላጅ ከሆኑ የበላይ አመራሮቻቸው ዘንድ በመጣ ትዕዛዝ እንዲታሰሩ ተደርገው ድብደባ እንደተፈጸመባቸውም ነው የገለጹት። ምንጮቹ አክለው እንደገለጹት አሁን ላይ የበአከር ጊዜያዊ ፖሊስ ማሰልጠኛ ማዕከል ልትከዱ ነበር በሚል በታሰሩ ወታደሮች እንዲሁ የብልጽግናን መንግስት በገንዘብ አልደገፋችሁም በሚል በታሰሩ የአካባቢው ነዋሪዎችም በመጨናነቁ ከላይ የተጠቀሱ 81 የመከላከያ ሰራዊት አባላት ወደ ደብረ ታቦርና ጋይንት ማረሚያ ቤቶች ተወስደው እንዲቆዩ ተደርገዋል ነው ያሉት የመረጃ ምንጮቹ። በሌላ በኩል ታዲያ አገዛዙ እጅግ አጣብቂኝ ውስጥ እንደሆነ እየተነገረ ነው። የአገዛዙ ሰራዊት አባላት በቡድንና በተናጠል ወደ ፋኖ እየተመሙ እየተቀላቀሉ መሆኑ ተገልጿል። በዘመቻ ሰማዕታትም በፋኖ ክንድ የአረር ሲሳይ ከመሆን የተረፉ እንዲሁ ለአብይ ስርዓት ግብር ከመሆንም ከጓዳው ታፍሶ የመጣው የአገዛዙ ሰራዊት አባላት የብልጽግና ስርዓት ተግባርም የጥፋት ተልእኮ ነው አሻፈረኝ በማለት ወደ ፋኖና ወደ ደግ ወደ ሆነው ማህበረሰቡ እየተቀላቀለ ይገኛልም ሲሉ የመረጃ ምንጮች አክለው ገልጸዋል። ዛሬም 9 ያገዛዙ ሰራዊት አባላት አፋጎ ቀኝ ጌታ ወፍቴ ንጉሴ 6ኛ ክፍለ ጦርን፣ የማቻከል በላይ ዘለቀ ብርጌድን፣ በረህኛው ጅበላ ሙተራ ብርጌድ፣ ኢንጂነር ክብር ተመስገን ብርጌድን ተቀላቅለዋል። እንደዚሁም ከሰሞኑ በርካታ የመከላከያ ሰራዊት አባላት በገፍ እየከዱ እንደሚገኝ ተገልጿል። በዚህም ከፍተኛ ስጋት ውስጥ የገባ ያገዛዙ ኃይል እንዲሁ ሰራዊቱን ለማሰር ያስገደደውም ከዚህ ምክንያት ጋር ተያይዞ እንደሆነም ተነግሯል። በሌላ መረጃም ያገዛዙ ሰራዊት አሁንም ሰራዊቱን ማስመረቁን አብስሯል። የመከላከያ ሰራዊት ምረቃ በዛሬው ዕለት የተካሄደ ሲሆን የኢትዮጵያ መከላከያ ሰራዊት በሚል በብር ሸለቆ መሰረታዊ ወታደራዊ ማሰልጠኛ ትምህርት ቤትም ሲያሰለጥናቸው የቆዩ መሰረታዊ ወታደሮቹን በዛሬው ዕለት አስመርቋል። በአማራ ክልል እየተካሄደ ያለው ውጊያ በከፍተኛ ሁኔታ አሁንም ተጠናክሮ የቀጠለ ሲሆን የአገዛዙ ኃይል ፋኖን አጥፍተናል፣ ደምስሰናል ቢልም የፋኖ ኃይሎች አሁንም አዳዲስ ዘመቻዎችን በማወጅ ጭምር በርካታ ጥቃቶችን በአገዛዙ ሰራዊት ላይ እያደረሱ መሆኑን እየገለጹ ይገኛል። በተለይም ብርሃኑ ጁላም ወደ አማራ ክልል ጦርነቱን ይዞ ሲገባም ፋኖን በ2 ሳምንት ትጥቁንም ሱሪውንም እናስፈተዋለን በማለት ነበር የገባው። ይሁን እንጂ በተለይም የፋኖ ከፍተኛ አመራሮችን በማጥፋት ትግሉን አደናቅፋለሁ ያለው የአብይ ሰራዊት ከፍተኛ አዛዦችም ያሰቡት ሳይሳካላቸው እንደቀረና እንኳን ከፍተኛ የፋኖ አመራሮችን ማጥፋት ቀርቶ ፋኖ መመከት እንዲሁ የፋኖ ኃይሎችን መደምሰስ እንደታክተው የተገለጸ ይገኛል። አሁንም የፋኖ ኃይሎችን በተመሳሳይ ሰራዊታቸውን በከፍተኛ ሁኔታም እያስመረቁ እየታጠቁ በምርኮ እንዲሁ በተለያዩ አካባቢዎችም በሚያደርጉት ውጊያዎች የታጠቋቸውን ከባባድ መሳሪያዎችን በተለይም የቡድንና የነፍስ ወከፍ መሳሪያዎችን እየታጠቁ ጦራቸውን እያደራጁ እንደሚገኙ የፋኖ ኃይሎች እየገለጹ ነው። የአገዛዙ ሰራዊትም በሌላ በኩል ታዲያ በተለያዩ ጊዜያት የሚያስመርቃቸውን የሰራዊቱ አባላት ዛሬም ሲያስመርቅ ታይቷል። በሌላ መረጃችን አትፍሩ፣ አትደንግጡም፣ አንድነታችን አይቀርምና ሲል የፋኖ አርበኛው ገልጿል። ሁሉም ነገር ከአንድነታችን በታች ነው፣ አሊያም አንድነታችን ከሁሉም ነገር ይልቃል። ትላንት በአንድም በሌላ መንገድ በግላዊ ሆነ በድርጅትም ፍላጎት ተጋጭተን ተስማምተን እላፊ ቃላትን ተወራውረን ይሆናል። አሸናፊ አድርገንም እንጂ ስለ ትላንታችሁ ሁሉም መናገር የሚችለው የራሱ እውነት አለው። ነገር ግን እነዚህ ነገሮችን እያነሳን የምንወቃቅስበት ጊዜ አለን። ያም ከአንድነታችን ማግስት በራችንን ዘግተን ያ ከድርጅታዊ ርዕዮተ ዓለምም ሆነ ከህዝባችን ፍላጎት የማይቀዳ አንድነት ጉሮሮ ላይ የቆመውን የልዩነት ምዕራፍም መዘጋት አለበት። ህዝባችን ሚዛን የሚደፋ ልዩነት ሐሳብ በሌለን የፋኖ አደረጃጀቶች ምክንያት ከድሮንና መድፍ ዕለታዊ ድምጽ በላይ በልዩነታችን ነፍሱን ሰቅለን ማሳቀቅ የለብንም። ሁልጊዜ የአንድ ልንሆን ነው ድምጻችን ለህዝባችን ከቃል ያለፈ ወደ ተጨባጭ ተግባርም ተለውጦ ህልሙን እውን ሳያደርገው ስለቆየ እየመጣን ነው የሚለው የተሰለቸ መፈክር ቢመስልም በእርግጥም አንድ እንሆናለን። ካልባረከኝ አለቅም እንዳለው ቅዱሱ አንድ የሚያደርጉ ለሰማይም ለምድርም የከበዱ ልዩነቶችንም ብንደራደር እንኳን አንድ ሳንሆን አንላቀቅም። መሪው አርበኛ ዘመነ ካሴ እንዳስተማረኝም አንድ ከሆነ ሞታችን እንደ ሰርጋችን እንቆጥረዋለን። ሁሉም የድርጅት አመራር ሰራዊትና መላው ህዝባችን የመሪያችን አርበኛ ዘመነ ካሴ ቃልና የተግባር አንድነት ጥሪን ተቀብሎ አንድ አማራዊ ድርጅት በማዋለድ የድላችንን ጉዞ በግማሽ ወደፊት እንግፋው። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። እሸቱ ጌትነት በላይ የአፋጎ አደረጃጀት መምሪያ ኃላፊ ነው። ስለ አንድነቱ ይህንን ያለው። አድማጭ ተመልካቾቻችን እናንተም ሐሳብ አስተያየታችሁን በተለይም በአንድነቱ ዙሪያ ላይ እንድትሰጡ እንዲሁ በቪዲዮአችን ላይ ሐሳብ አስተያየታችሁን እንድትሰጡ በመጋበዝ ለዛሬ ያዘጋጀነው መረጃችን ይህንን ይመስላል። ቪዲዮ like፣ ቻናሉን subscribe ማድረጋችሁን አትዘንጉ። በያለንበት ቸር እንሰንብት።